ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሁሉ በላይ ቅዱስ እግዚአብሔር መጀመሪያ ሳይኖረው አልፋ የተባለ፣ መጨረሻ ሳይኖረው ኦሜጋ የተባለ፣ የሚወዱንን ሰዎች መውደድ አቅቶን በምንቸገርበት ዓለም እየጠላነው ወዶ በማዕከለ ምድር በቀራንዮ አደባባይ ስጋውን ቆርሶ ደሙን አፍስሶ በብዕር ጫፍ ሳይሆን በደሙ ቀለምነት ስማችንን የጻፈ የድንግል ማርያም ልጅ ኢየሱስ ክርስቶስ ይችን ሰዓት ባርኮና ቀድሶ በሰላም በሕይወት በጤና ጠብቆ እንድንገናኝ ስለፈቀደልን ክብር ምስጋና ለስሙ ይሁን። ለዚህ አምላክ ምስጋና ስጡ። በመቀጠል ስፒከሩ ለቅድሙ ጥሩ ነው። ስለምን ጥሩ ነው። እሺ ጥሩ ነው። የደብራችን የመካነ ሰላም ቅዱስ ሚካኤል ወቅድስት ኪዳነ ምሕረት በአትላንታ ከ25 ዓመት በላይ ያስቆጠረችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተዳዳሪ የሆኑት ክቡር መላከ ሰላም ቀሲስ ኤፍሬም ከበደ በዛሬው ዕለት እግዚአብሔር አምላክ ረድቶሽ በሞገስ በጸጋ ጠብቆ በቤቱ አሳድጎ ለዚህ ክብር እንድትበቂ የመጀመሪያውን ምዕራፍ እዚህ ደርሻለሁ ብለሽ በእግዚአብሔር አጋዥነትና ቸርነት መድረስሽን በዝማሬ በምስጋና በቃለ እግዚአብሔር ያከበረሽ የረዳሽ በሕይወትሽ ሁሉ አብሮሽ የነበረውን መድኃኔዓለምን ተሰብስበን እናክብር ብለሽ በዛሬ ምሽት መድኃኔዓለም እንዲከብር ድንግል ማርያም ከልጇ ጋር ከደቀ መዛሙርት ጋር ከመላእክት ጋር ተገኝታ እንድትመሰገን የእግዚአብሔር ክብር በሙላት በዚህ ቤት እንዲገለጥ ከዘፈን ይልቅ መዝሙርን፣ ከዳንስ ይልቅ ስግደትን፣ ከዓለማዊ ጩኸት ይልቅ እልልታና ሽብሸባን መርጠሽ እግዚአብሔር እንዲመሰገን ምክንያት የሆንሽን ማርያማዊት እህታችን እንኳን ለዚህ ክብር አበቃሽ። ቆም ብለሽ እንኳን ለዚህ ክብር አበቃሽ። እንኳን ለዚህ ክብር አበቃሽ። ዛሬ እሷ graduation ነው፣ ተመረቀች። ተሰብስቡና መርቁኝ አለች። ዋናው ነገር በትልልቅ ሰዎች በምታከብራቸው በወገኖቿ በዘመዶቿ ደግሞ ዛሬ መርቁኝ፣ የእናቴ አባቴ ልጅ ብቻ ሳልሆን የእናንተም ልጅ ነኝ፣ የሁላችሁ አሻራ በሕይወቴ ላይ አርፏልና መርቁኝ ብላ ጠርታለች። እግዚአብሔር ከዚህ የበለጠ ለትልቅ ቁም ነገርና ክብር ያብቃሽ። እግዚአብሔር እንዲከብር እንኳን ለዚህ ቀን አበቃሽ። ለፍታችሁ ደክማችሁ ወጥታችሁ ወርዳችሁ ለዚህ ያደረሳችሁ ቤተሰቦቿ፣ እናቷ ወይዘሮ ገነት፣ ወንድማችን ዳንኤል፣ ከአብራካችሁ ይህችን ልጅ እግዚአብሔር ሰጥቷችሁ ከአባት ማህፀን የዘር ከአባት ወገብ የዘር ፈሳሽ ወጥቶ በእናት ማህፀን ደም ሆኖ ደሙ ረግቶ የረጋው ደም ላይ አጥንት ተሰክቶ ተስዕሎተ መልክ ተሰጥቶት አፍንጫ በአፍንጫ እግር በእግር እጅ በእጅ ልብ በልብ ቦታ ሆኖ እግዚአብሔር እንዲፈጠር ካደረጋት በኋላ ተረክባችሁ በቁም ነገር አስተምራችሁ በቤተ ክርስቲያን ስርዓት ይህችን የመሰለች ልጅ ለሀገር ለቤተ ክርስቲያን ስላስረከባችሁ የድካማችሁን ፍሬ በዛሬው ዕለት ያያችሁበት ነው። እናትና አባቷ እንኳን ለዚህ ቀን እግዚአብሔር ክብር አበቃችሁ፣ አመስግኗቸው። እኔ ብዙ ትምህርት አላስተምርም። የምታወሩ ምንም አይነት ንግግር ወደ እኔ ሀሳባችሁን አድርጉ። እግዚአብሔር በዚች ምሽት መልእክቱን ሰዎችን ተጠቅሞ ሲያስተላልፍ ወደ እኔ ሁኑ። Mic እዛ ጋ ያላችሁ እያየኋችሁ ነው። ወደ እኔ ሁኑ። እሺ፣ ዛሬ እኔ በእውነት የተገኘሁበት በብዙ አጣብቂኝ ውስጥ ሆኜ ነው። እንደ 3 ወር አልነበርኩም። ሌላ ቦታ ሰፊ አገልግሎት ነበረኝ። ዛሬም ቢሆን ዳላስ ቅዱስ ገብርኤል ትልቅ ካቴድራል ገዝተው የሚመረቅበት ቀን ነው። ቀድሜ የያዝኩት መርሃ ግብር ቢሆንም ከዚህ የበለጠ ነገር የለም። ማርያማዊትን በጣም የማከብራት በጣም የምወዳት የልጅ አዋቂና የልጅ አስተዋይ ናት።
እግዚአብሔር በዚህ ዘመን ትልቅ ስራ በቤተክርስቲያን እንድትሰራ የጠራት ልጅ ናትና አንዷ ቤተክርስቲያን እሷ ናት። እሷን መመረቅ አንድ ካቴድራል ከመመረቅ ለይቼ አላየው። ምክንያቱም እሷ በውስጧ ብዙ ሕፃናትን የምትቀርጽ፣ በውጭ ዓለም ላሉ ልጆች ምሳሌ የምትሆን፣ ሰዓታት የምታደርስ፣ ማህሌት ላይ የማትታጣ፣ ቅዳሴ ቆማ የምታስቀድስ፣ ለቅሶ የምትደርስ፣ በደስታ በሐዘን ከሰው የማትለይ፣ ሕፃናትን ሰብስባ አስተምራ ዩኒፎርም በራሷ ወጪ አሰፍታ እንዲዘምሩ የምታደርግ፣ በቤተ ክርስቲያን በእንግሊዝኛ ቋንቋ መጽሐፍ ቅዱስን ለወጣት የምታስተምር፣ ለብዙዎች ምሳሌ መሆን የምትችል የቤተ ክርስቲያን ልጅ ስለሆነች ሌሎቹም እንደሷ እንዲበረቱ፣ ልጆቻችን እንደሷ እንዲሆኑ ምሳሌ ስለሆነች በእሷ ምክንያት ነው የተገኘሁት። ሁለተኛ እናትና አባቷ ባለውለታዎቼ ናቸው። ዳንኤል በየደቂቃው ነበረ ቀረህ ልትመጣ ነው እያለ፣ የታለ ዳንኤል አለ? በየሰዓቱ በየደቂቃው ልትቀር ነው ወይ የልጄ ደስታ ላይ ከዚህ በላይ የለም እያለ ይደውል ነበረ። እናቲቱም በቤተክርስቲያን ካየዋ ጊዜ ጀምሮ ነጋ ለኪዳን መሸ ለእግዚአብሔር አገልግሎት የምትመጣ፣ ሕይወቷን ለእግዚአብሔር የሰጠች እጅግ እጅግ መንፈሳዊ ብርቱና ጠንካራ ተወዳጅ ባለቤቱ ገነት እዚህ ቦታ ከረገጥኩ ጀምሮ በቅዱስ ሚካኤል ቤት ውስጥ ነው ያገኘኋትና የእውነት በዘመናችን ያለች ጠንካራ ልበሰፊ ክርስቲያን ነች። ስለዚህ በእሷ መርሃ ግብር ላይ እሷ ልጇን ለዚህ ክብር ስታበቃ አለመገኘት ለእኔም ዘር ቆርጥም መሬት መሆን ስለሚያስብለኝ ውለታዋ ለግለሰብ ሳይሆን ለቤተ ክርስቲያን በሰራችው ውለታ ይሄ ክብር ይገባታል ብዬ አክብሬ ተገኝቻለሁ። በመቀጠል ክቡር አባታችን መላከ ሰላም ታቦት ሲነግስ ብቻ አይደለም እዚህ ቦታ መገኘት ያለብህ፣ ልጃችንም ተምራ ለዚህ ስትበቃ መገኘት አለብህ ሲሉኝ መርሃ ግብሮቹን አጥፌ ተገኝቻለሁ። ዞሮ ዞሮ እግዚአብሔር በዛሬው ዕለት በዚህ ምሽት ስለሚወዳችሁ ስለሚያከብራችሁ ሰብስቧችኋል። አክብራችሁ በዚህ graduation የተገኛችሁ በሙሉ እግዚአብሔርን ያከበራችሁት። አያችሁ፣ ሰው ሰው የሚያከብረው የከበረው እግዚአብሔር ውስጡ ካለ ነው። ጊዜያችሁን ነዳጃችሁን አቃጥላችሁ የቤተሰባችሁን ሰዓት አጣባችሁ ጊዜ ውድ በሆነበት ሀገር ለዚህ ደስታ በመሰብሰባችሁ ከእግዚአብሔር ዘንድ ዋጋ ታገኛላችሁና አክብራችሁ ከዚህ በላይ እደጊ፣ ለክብር ለቁም ነገር ያብቃሽ ብላችሁ የተገኛችሁ፣ መኪና ነድታችሁ የአውሮፕላን ትኬት ቆርጣችሁ ከሚደሰቱ ጋር ደስ ይበልህ ከሚያለቅሱ ጋር አልቅስ ይላል መጽሐፍና በሰርግ ቤት በደስታ ቦታ መገኘትን ያስተማረን ክርስቶስ ነው። በለቅሶ ቤት በአልዓዛር መቃብር ተገኝቶ እንባውን አፍስሶ ያስተማረን ክርስቶስ ነው። ስለዚህ እግዚአብሔርን የምንመስልበት አንዱ በማህበራዊ ኑሮ በእንዲህ አይነት ሁኔታ ተገኝተን ሰዎችን ማክበራችን ነውና እግዚአብሔር አምላክ ተገኝታችሁ ያከበራችሁትን ሁሉ መድኃኔዓለም ያክብራችሁ። የዕለቱ መልእክቴ ዝም ብለህ ስራህን ስራ የሚል ነው። ዝም ብለህ ስራህን ስራ። ይህንን ቃል የተናገሩት ብፁዕ አቡነ ጎርጎርዮስ ቀዳማዊ ታላቁ ሊቀ ጳጳስ ናቸው። ዝም ብለህ ስራህን ስራ። የሰው ልጅ በዚህ ዓለም ላይ ስራ እንዲሰራ ነው የተፈጠረው። የሰው ዘመኑ አጭር ነው። 70 ዓመት ነው አለ ቅዱስ ዳዊት። ቢበዛ ደግሞ 80 ነው። ከዛ ከተረፈ ግን ድካም ነው። ዛሬ የምትታጠቀውን ሱሪ ነገ ሰዎች ያስታጥቁሃል። ዛሬ በእጅ ትጎርሳለህ፣ ነገ ሰዎች ያጎርሱሃል። ዛሬ ብሮጥ እቀድማለሁ ትላለህ፣ ብታገል እጥላለሁ ትላለህ። ያኔ ጉልበት ታጣለህ። እንኳን ሌላውን ልትጥል ለራስህ እንኳን መሆን አትችልም። ደስ የማያሰኙ ክፉ ቀናቶች፣ የጨለማ ጊዜያቶች ይመጣሉ። እናትህ እንኳ የማትቀይርህ ሞት ከፊትህ አለ። መቃብር ድረስ የማይወስድ እግር አለ። ስለዚህ በምንም ነገር ሳትኮራ ዘመንህ አጭር እንደሆነ እወቅ። የሰው ዘመኑ በጣም አጭር ነው። አንድ ሰው ጥሩ ትዳር ያለው በትዳር ውስጥ 7 ሰዓት ቢያሳልፍ 50 ዓመት በትዳሩ ቢኖር 14 ዓመት ነው በትዳር ውስጥ የቆየው ማለት ነው። ስትወጣ ያቺ ከሰነፈ ደግሞ ካልሆነ በስራም በሌላ ምክንያት 4 ሰዓት ከቤተሰቡ ጋር ቢያሳልፍ 4 ዓመት ናት። 50 ዓመት የኖረ ሰው በትዳር ውስጥ አሳለፈ የሚባለው ዘመኑ። በመሆኑም የትራፊክ መብራት በቀይ ይዞት የሚያቆየው እድሜው ይበልጣል። የሰው ልጅ በጣም አጭር ነው። ለመሻር የሚቸኩል የእንፋሎት ታክል እድሜ ነው ያለ፣ ግን ረጅም ዘመን ያለን ይመስለናል። እና ሌላ ኖርን አይባልም። የሞት ታናሽ ወንድም ስንተኛ እኮ ራሳችን አናቅም፣ እየሞትን ነበረ። ጥፍራችን ሲቆረጥ ከላያችን ላይ ሞትን እየተለማመድን፣ ጸጉራችን ሲቆረጥ ሞትን እየተለማመድን፣ ከኛ ላይ ብዙ ሴሎች እየወደቁ እየሞትን በየቀኑ እየተለማመድነው ነው። እና አንድ ቀን ከፊታችን ነገስንም ጳጳስንም ገዛንም ተገዛንም በለጸግንም ደኸየንም አንድ ቀን ሞት አለ። ያቺ ሞት በሁለት ፊደል ቆመናል። ሰው በምትል ሞት በምትል ሁለት ፊደል እንወሰዳለን። እና ጊዜ ሳይቀድማችሁ ጊዜን ቅደሙትና ስራ ስሩ። እንዲህ ነው የሚለው፣ ስራ ስሩ። ይህንን ስራ ሰርታችሁ ነው ዋጋ የምታገኙት። ማቴዎስ 25:31 ሰዎች የሚጠየቁት ምን ሰራህ በሚል ነው። ማመን ብቻ አይደለም፣ አምነህ ምን ሰርተሃል የሚል የሰው ልጅ ስራ መስራት አለበት። መማር ያለበት እንደነ ማርያም ሕይወት መማር አለበት። መስራት ያለበት መስራት አለበት። በጊዜ ነው ግን የሚሰራው። በህፃንነት የምትሰሩትን በወጣትነት በጎልማሳነት አንሰራው። በጎልማሳነት የምንሰራውን በሽምግልና አንሰራው። በመሆኑም ጊዜ በጊዜ ነው ሁሉ ነገር መሰራት ያለበት። በእግር ኳስ ጨዋታ 90 ደቂቃ አለ። በዛ 90 ደቂቃ ውስጥ ተከላክሎ ግቡን አስጠብቆ ጎል አስቆጥሮ ያችን አስከብሮ የወጣ ድል ያደርጋል። ፊሽካ ከተነፋ በኋላ፣ ዳኛው ከተነፋ በኋላ 100 ጎል ቢያስገባ ዋጋ የለውም። ግን በእግር ኳስ ጨዋታ ካያችሁ 2-0 እየመራ ያለ ቡድን አውቆ ኳሱን ያባክናል፣ ቶሎ አይመታም። ዳኛ ቢጫ እስኪሰጠው ድረስ ሰዓቷን ግልግል ያደርጋል። አያ ጠላቱ ጊዜ አግኝቶ እንዳያሸንፈው ነው። ዲያብሎስ ጠላታችን ጊዜያችንን ያባክናል። በየሰዓቱ ያባክንብናል። 90 ደቂቃ ደርሳ ተጨማሪ ተሰጥቶ ፊሽካ ከተነፋ በኋላ እኛን ድል አድርጎ ወደ ገሃነም ለመሄድ እሱ ገሃነም እንደሚገባ አውቋል። አሁን አጥፍቶ ጠፊ ነው፣ አሸባሪ ነው። ብቻዬን ለምን ገሃነም እወርዳለሁ ብሎ ደጋፊ እያሰባሰበ ነው። እና የሚፈትነን ትልቁ ስራ በጊዜያችን ዝም ብለን ስራችንን እንዳንሰራ ያደርገናል። ዝም ብሎ እና በወጣትነት ለምሳሌ እነ ማርያማዊት በልጅነቷ እስከዛሬ ባትማር ስራ ልስራና ነገ ብትል ነገ ላይ ትምህርቱ ሊያስጠላት ይችላል። መስራት ያለባት ማጥናት ያለባት በጊዜ ነው። አንድ አባት አንድ ሰው አይማርም ዝም ብሎ ቁጭ ብሏል። ለምን አትማርም አሉት። ምን እየበላው ልማር አላቸው። ምን እየበላህ ነው የምትደነቁረው አሉት። አያችሁ፣ ለመማር ብለን የምንበላው ልዩ ምግብ የለም። ለመኖር በምንበላው ነው የምንማረው። በመሆኑም መማር የፈለገ ሰው ካልሰነፈ በቀር ስራውን መስራት ይችላል። እግዚአብሔር ስራ እንድትሰራ ፈጥሮሃል አሉ ብፁዕ አቡነ ጎርጎርዮስ። ስራ እንድትሰራ ፈጥሮሃል። አንተ ዝም ብለህ ስራህን ስራ። ዲያብሎስ ግን ከስራ ሊያዘገይህ ክፉዎችን ያስነሳብሃል፣ ስምህን ያጠፋዋል፣ ዘመቻ ያደርግብሃል። ጲላጦስና ሐናን እንዲማከሩ ጠበኞቹ ያደርግብሃል። ይሁዳን በ30 ብር እንዲሸጥ ያደርግብሃል። ጴጥሮስ አንተን እንዲከዳ አላውቅም እንዲል ያደርግሃል። ዙሪያህን ያጥርብሃል፣ ተስፋ ያስቆርጥሃል። አንተ ግን ወዳጄ ዝም ብለህ ስራህን ስራ። የሚሰራ ሰው ላይ ፈተና አለበት። ውሾች ምን ያደርጋሉ? ዝም ብለው የሚጮሁብህ የሞተ ውሻ ላይ ድንጋይ የሚወረውር የለም። በህይወት ካለ ሁሉም በጦር ሊወጋው ይፈልጋል። አንተ ጎበዝ ከሆንክ ስራ የምትሰራ፣ የምትማር፣ የምታጠና፣ ዲግሪውን፣ ማስተርሱን፣ PhD ውን የምትይዝ፣ ለትልቅነት የምትሰራ ከሆነ ዲያብሎስ ፈተናውን ያበዛብሃል። ዝም ብለህ ከተቀመጥክ ግን ዲያብሎስ አይፈትንህም። ምን አረከኝ ብሎ ይፈትንሃል። ቢያንስ ከበዛ ያስተኛሃል። ስራውን የሚሰራ ግን የሚታገል ግን የእግዚአብሔር ስራ ይሰራል። እያንዳንዳችሁ እዚህ ሀገር መጥታችሁ አሜሪካ ለመጥፋትም ለመልማትም ቅርብ ነው። ካወቃችሁበት ትከብራላችሁ፣ ለሰውም ትተርፋላችሁ። መማር የፈለገ ይማራል። ሀብት ማፍራት የፈለገ ሀብት ያፈራል። መሆን የምትፈልጉትን ስራ በመስራት መሆን ትችላላችሁ። አንዳንዱ ይመጣና ቁጭ ብሎ አገር ቤት እያለ መቼ ነው አሜሪካ ሄጄ እንደው እግዚአብሔር ይላል። ይሳልና እግዚአብሔር ይሰማዋል፣ ይመጣል። ከመጣ በኋላ ተረጋግቶ ስራ ይሰራል። መቼ ነው ለዛች ሀገር የምበቃው? እንደው ከዚህ ሀገር እግዚአብሔር በገላገለኝና ለሀገር አፈር አብቃኝ ይላል። ወዳጄ አፈሩ ብቻውን አያጸድቅህም። የሚያጸድቅህ የክርስቶስን ስጋና ደም መብላት ነው። ቅድስት ሀገር ኢየሩሳሌም ሄዶ መሳለም ብቻውን አያጸድቅም። ቱሪስቱም ያላመነውም ሊጎበኝ ይችላል። ሄደህ ግን ስጋና ደሙን ተቀብለህ ከጎበኘ ተገቢ ነው። የጌታን ስጋና ደም ከተቀበል ራሱ ሆዳችን የጌታ መቃብር ይሆናል የተቀበረበት። እና ቦታን መጎብኘት በረከት ቢኖረውም ብቻውን ግን ሳይጎበኙ መጎብኘት ትርፍ የለው። ባሉበት ቦታ ላይ ተረጋግቶ አሜሪካ ሞት ጀርመን ሞት አይደለም። ደቀ መዛሙርቱ ኢየሩሳሌም በገዛ ሀገራቸው ላይ እኮ ብዙዎቹ አልሞቱ። ተሰደው በመላው ዓለም ተሰድበው ረሃብተኞች ሆነው ችጋራሞች ተብለው የነሱ ስም ጠፍቶ የጌታ ስም በደንብ እንዲጻፍ ዋጋ ከፍለው ነው ይህንን ያደረጉት። እና ስራን በጊዜው እንዳንሰራ ዲያብሎስ ያዘገየናል። እዚህ ሀገር ከመጣችሁ የምትማሩ ተማሩ፣ ሁለት ሶስት ስራ የምትሰሩ ስሩ፣ ራሳችሁን በትምህርት የምታሻሽሉ አሻሽሉበት፣ ልጅ ውለዱ፣ ልጆችን አስተምሩ፣ ለቁም ነገር አብቁ። በጊዜያችሁ ልጆቻችሁን ትዳር መያዝ ባለባችሁ ሰዓት ትዳር ያዙ፣ መውለድ ባለባችሁ ሰዓት ውለዱ። ልጆቻችሁን ሰንበት ትምህርት ቤት ማስገባት ባለባችሁ ሰዓት ስራ አስገቡ። ለምን መሰላችሁ? አስገቧቸው ሰንበት ትምህርት ቤት። ሰይጣን ስራ እንዳንሰራ ያዘገያል። እንደዚህ ነው። ተሰሎንቄ 2 ቁጥር 18 ላይ ቅዱስ ጳውሎስ ምን አለ? እኔ አለ ወደ እናንተ መጥቼ ወንጌል እሰብክ ዘንድ እፈልግ ነበረ፣ ነገር ግን ሰይጣን አዘገየኝ። መርከቤን እየሰበረ ነገስታትን እያስነሳ እስር ቤት እያወረደ እያሰደበኝ በብዙ እንግልት ውስጥ ዲያብሎስ አዘገየኝ ይላል። ሰይጣን አታደርጉትም አይላችሁም። ዛሬ ተነስቼ አንድ ትምህርት ልማር፣ እዚህ ሀገር አንድ ኮርስ ልውሰድ፣ እስከ መቼ በጉልበት ስራ ራሴን ወደ ጥሩ ባለሙያነት ልቀይር፣ nursing ልማር፣ pharmacist ልማር፣ ላጥና ስትሉ እምቢ አይላችሁም። ነገ ይደርሳል ይላችኋል። እምቢ አስብላችሁ ነገ ይላችኋል። ነገ እኮ እንድትማሩ አይደለም። ነገ ላይ ደግሞ ሌላ ምክንያት አምጥቶ ሳትማሩ ጊዜያችሁ እንዲያልፍ ነው። ባላ ለምሳሌ ሚስት ልቁረብ ትላለች። ባልየው እምቢ እኮ አይልም። ቆይ እስቲ እኔ ገና መማር ያለብኝ ነገር አለ፣ ማወቅ ያለብኝ አንዳንድ ያልገቡኝ አሉ አለ። አፉ እኮ እምቢ አይልም። ዲያብሎስም እምቢ አስብለው ነገ ላይ ግን ሳይቆርብ እንዲሞት ነው የሚያደርገው። ያዘገያል በእያንዳንዱ ነገር። ቤተ እግዚአብሔር ልሂድ ብላችሁ ማታ ልትነሱ ትሉ ጠዋት ሌሊት ጣራ ሲያስቆጥራችሁ ያድርና ጠዋት ላይ ብርድ ልብሱን ያመጣል፣ እንቅልፉ ይጣፉት። አሁን ልነሳ ትላላችሁ 10 ደቂቃ፣ አሁን ልነሳ 20 ደቂቃ፣ ቆይ ግማሹን እሄዳለሁ፣ ቆይ ታቦት ሲወጣ ይላል፣ በዛው ያስቀራችኋል። ዲያብሎስ አትሂዱ አይላችሁም፣ ነገር ግን ያዘገያችኋል። ከሰው ጋር ተጣልታችሁ አትታረቁ እኮ አይላችሁም። ቆይ ላስብበት፣ ውስጤ እምቢ አለኝ፣ እስቲ ቆይ ይላል። ሽምግልና ላይ ውስጤ ቆይ እስቲ ልረጋጋ፣ ከዛ ነገ ስትሉ ነገ ላይ እንዳታረጉ። ክርስቶስ ጎኑን ሲወጋ አክሊለ ሦኩ እያደማው ደም ላይ እያለ ነው የሚያደርጉትን አያውቁም ይቅር በላቸው። በዛ ሰዓት ይቅርታን ይከለክላል። እያዘገየ ወደ ገሃነም ሊያወርደን ነው ማለት ነው። እና በዚህ ዓለም ላይ ስትኖሩ በጊዜ መስራት ያለባችሁን ስሩ። ማርያማዊት ዛሬ ትልቁ ሰባኪያችን እሷ ናት። በጊዜ በልጅነቷ መያዝ ያለባትን የመጀመሪያ ዲግሪ ያዘች አይደል? ቀጥሎ ደግሞ ማስተርሷን PhD ዋን ማቆሚያ የለውም። በጊዜ መስራት። ከዛ ታገባለች ደግሞ ትወልዳለች ደግሞ ከዛስ በጊዜው ልጆች ታሳድጋለች፣ እሷም ነገ ታስመርቃለች። በጊዜው መስራት ያለባትን ስራ እየሰራች ትሄዳለች። ሁሉም ወጣቶች መመክራችሁ በእሷ እድሜ ያላችሁም በሌሎችም በጊዜያችሁ እንዳትቀልዱ። መስራት ያለባችሁን ስራ ስሩ። የሚያዘገያችሁን ክፉ ጓደኛ ከሆነ እንዳትማሩ፣ ሱስ ውስጥ drug ውስጥ እንድትገቡ የሚመክር ከሆነ አታግኙት፣ ሊያዘገያችሁ ነው። ሱስ ያዘገያል፣ ሐሜት ያዘገያል፣ ክፋት ያዘገያል። እንዳትዘገዩ በጊዜያችሁ ስራ ስሩ። ስራችሁን እየሰራችሁ ግን ለጥንቸሎች ጥንቸል ለማባረር ጊዜ አትፍጁ። አንበሳ ቢያጓራ አትደንግጡ። ውሾች ቢጮሁ ለጩኸታቸው የዲያብሎስ ቡችሎች ናቸው። መልስ ለመስጠት ጊዜ አታባክኑ። እኔ ወንጌል ለማስተላለፍ ሰዓት live እየሆነ እየገባ የሚሳደባል። አይ ለተሳዳቢው መልስ ልስጥ ካልኩኝ ጥሩ ነገርና የክርስቶስን ነገር ለመናገር ጊዜ አይኖረኝም። ስለዚህ ምንድን ነው ሰዎች እኔ እንደፈለጉ ይስደቡ። ፌስቡክ ላይ 1000 comment ቢኖር 600 ስድብ ነው። የአንዱንም ሰው ለማጥፋት ጊዜ አላባክንም። ይቀመጥለት ሳይወድ በግድ የስልኩን brightness ጨምሮ መነጽሩን አድርጎ ንባብ እንኳን ቢብለው አይምሮውን ስለተቆጣጠርኩት ይጻፍ፣ ታሪኩ ይቀመጥለት። እኔ ምንም አያደርገኝም። ምክንያቱም አንድ አባት እንዲህ አሉ ስንጠቀልል፣ በዚህ ዓለም ላይ ስኖር ስራዬን እየሰራው የእግዚአብሔርን ዓላማ እንዴት ልፈጽም አላቸው። ልጄ ስራህን የምትፈጽመው እንደዚህ ነው። አንድ ነገር ልንገርህ፣ ሂድ መቃብር ስፍራ ጸጥ ያለ የሙታን መንደር ሂድ አሉ። ምን ልበል? ሙልጭ አድርገህ ስደባቸው ሬሳ ሙታንን። ሄደና መቃብር ስፍራ ላይ እናንተ የማትረቡ ውሾች እንዲህ ናችሁ፣ ሙልጭ አድርጎ ሰደባቸው። ቀኑን ሙሉ ሰደበ። ማታ መጣና አባ ምንድን ነው ነገሩ? ምን አሉ? ሰደብካቸው? ኧረ ምንም በጣም መጥፎ ከተባለ ነገር ያስቀረውት የለም። ሰደብኳቸው። ምን አሉ? እኔ ደከመኝ እንጂ መልስ የሰጠኝ የለም። ወይ ጉድ! በል ሄደህ ደግሞ በበነጋው አመስግናቸው። እናንተ መልካም ሰዎች፣ ቅዱሳን፣ ንዑዳን፣ ክቡራን ሲያመሰግኑ አለ። ምን አሉ? ደከመኝ እንጂ ምንም አልመለሱልኝም። አየህ ልጄ፣ በምድር ስትኖር እንደ ሞተ ሰው ሆነህ ኑር። እንደ ሞተ ሰው ሆነህ ኑር። እንደ ሞተ ሰው ሆነህ ኑር ማለት አንተ ጉዞህን ቀጥል። ሰዎች ስላንተ ክፉ ቢናገሩ መልስ አትስጥ። ስላንተ ደግም ቢናገሩ መልስ አትስጥ። አንተ ዝም ብለህ መስራት ያለብህን የእግዚአብሔርን ስራ በጊዜ ስራ። ልጅ ማሳደግ የእግዚአብሔር ስራ ነው። ልጅ ትምህርት ቤት ማድረስ የእግዚአብሔር ስራ ነው። ጸንሶ በልጁ ስሜት ውስጥ ልጅ እስኪወለድ ድረስ ራስን ቆጥቦ በጣም በምጥ መሰቃየት የእግዚአብሔርን ስራ መስራት ነው። ልጅን ለዩኒቨርሲቲ ማብቃት የእግዚአብሔርን ስራ መስራት ነው። ማስመረቅ የእግዚአብሔርን ስራ መስራት ነው። በገንዘብ እየደገፉ ልጅን መርዳት ማስተማር የእግዚአብሔርን ስራ መስራት ነው። ስለዚህ ልጄ ዝም ብለህ አንተ ሂድ፣ መልስ አትስጥ። ወፎች በሰማይ ይብረሩ፣ አንተም በምድር ተራመድ። ወፎች በሰማይ ይብረሩ አልኩ እንጂ ጭንቅላትህ ግን እንዲያርፉ አትፍቀድላቸው። አንተ ሰው እንጂ ዛፍ አይደለህምና። ዝም ብለህ ግን የእግዚአብሔርን ስራ ስራ፣ ራስህን አስከብር፣ ወደፊት ሂድ። እኔ ምህረት አብ ሺህ ጊዜ ስለ እኔ ማንም ሲናገር መልስ አልሰጥም። ለሌሎች መልስ ከሰጠው ስለ እግዚአብሔር ቃል የምናገርበት ሰዓት ይባክናል። ለእኔ መልስ ለቤተ ክርስቲያን ጉዳይ ዝም አልልም፣ መልስ እሰጣለሁ። ለእኔ መልስ የሚሰጠው ክርስቶስ ስላለ ዝም ብለን ወደፊት ነው። 8 ቢሊዮን የዓለም ሕዝብ ቢወዳችሁ ገነት አያስገባችሁም፣ ተፈራሩ። ቢጠላችሁ ሲኦል አያወርዳችሁም። ገነትም መንግስተ ሰማያትም የእግዚአብሔር ምርጫና የእግዚአብሔር ዓላማ ነው። በመሆኑም በዚህ ምድር ስትኖሩ ስራችሁን ዝም ብላችሁ ስሩ። ዲያብሎስ ከስራችሁ እንዳያዘገያችሁ ወደፊት ብቻ ተራመዱ ይላል እና ማርያማዊት እህታችን ከዚህ በኋላ የሚጠብቅሽ ነገር ዛሬ ኃላፊነት ነው። ይሄ ሁሉ ሰው ብቻ ሳይሆን በመላውም ዓለም ይህን መልእክት የሚከታተሉ አሉ። በመላው ዓለም የሚከታተሉ ሁሉ አሉ። ሁሉም የተዋህዶ ልጅ ይጠብቃል። አንድ ልጅ ድሮ ሲያጠፋ የጎረቤት አባት ካየው የማን ልጅ ነህ ሳይል ይቀጣዋል። አባትየውም ሲመጣ ለምን ልጄን ቀጣህ አይለው፣ ጨምሮ ይቀጣዋል። ዛሬ እንኳን መቅጣት መሳም ራሱ ላይቻል ይቻል ይሆናል። ነገር ግን ልጅ የሀገር ሀብት ነው ተብሎ ስለሚታመን፣ ልጅ የሀገር ሀብት ነው ተብሎ ስለሚታመን ሁሉም ሰው የኔ ብሎ ይቀጣዋል፣ የኔ ብሎ ይመክረዋል። የሁሉም አሻራ ያረፈባት የተዋህዶ ልጅ ናት ማርያማዊት። በዚህ ቀን ስለተገኘው በእውነት ደስ ብሎኛል። ሁላችንም ሳንዘገይ በጊዜ መማር ያለብንን፣ ማጥናት ያለብንን፣ መስራት ያለብንን በሰዓቱ እንስራ። ከእግዚአብሔር መንግስት ከጽድቅ ጉዞ የሚያዘገዩንን ነገሮች በሙሉ መስማት የለብንም። እግዚአብሔር አምላካችን ለክብር ለቁም ነገር በዛሬው ዕለት እንዳበቃሽ በዚሁ በአማረ ፈትል በአማረ ልብስ ደግሞ ቆመሽ በቤቱ ደስታሽን ለማየት በስርዓተ ተክሊል በቅዱስ ቁርባን ደግሞ እግዚአብሔርን እንድታስከብሪ እግዚአብሔር ይርዳሽ። እግዚአብሔር ላንቺ የሆነውን ይስጥሽ። የቤተሰብሽን ድካም እግዚአብሔር ይመልከትልሽ። የእናንተንም ልጆች የሁላችሁንም መድኃኔዓለም ክርስቶስ ይጠብቅላችሁ። ልጅን የሚያሳድግ ጥበብ ሞገስ የሚገልጥ እሱ ነውና ለእያንዳንዳችሁ ልጆች ሞገስን ይስጣቸው። አይ እኔ ልጅ አልወለድኩም ልጅ የለኝም ለምትሉ ደግሞ እግዚአብሔር ስንት ወለድክ ሳይሆን ምን ሰራ ብሎ ነው የሚጠይቀው። አትጨነቁ። ክርስቶስ የዳዊት ልጅ ነው ሲል መጽሐፍ ቅዱስ ከዳዊት ስጋ ነስቷል፣ ሰው ነው ለማለት ነው። በአንድ በኩል ክርስቶስ የዳዊት ልጅ ነው ሲል ዳዊት የወላድ መካን ሆኗል። ልጅ ወልዶ ልጆቹ ወንድምየው እህቱን የደፈረ፣ አንዱ ወንድም ደግሞ እህቴ ተደፈረች ብሎ ደፋሪውን ሲገድል፣ ልጁ ከቤተ መንግስት ሲያባረረው፣ ከጠላት ጋር ሲያድም እንዳይሆን ሆኖ ምስቅልቅል አድርገውታል የዳዊትን ሕይወት። ስለዚህ ክርስቶስ ለወለዱም ተስፋ ነው። ወልደው ደግሞ ልጅ ላልወጣላቸው፣ ልጅ ለጠፋባቸው የወላድ መካን ለሆኑትም ክርስቶስ ተስፋ ነው። ተስፋ ነው። በሁሉም ነገር ውስጥ ተስፋ ነው። ጭራሽ ሳይወልዱ ለወለዱት ተስፋ ነው። ወልደው መካን ለሆኑት ተስፋ ነው። ላልወለዱትም ክርስቶስ ተስፋ ነው። ከአሴር ወገን የሆነችው ሐና ልጅ ወለደች። 7 ዓመት፣ ይቅርታ አልወለደችም። 7 ዓመት ትዳሩን ሞከረች።
አልሆን አለ። ትዳሬ ክርስቶስ ነው ብላ እሱን 84 ዓመት በጸሎት በቤተ መቅደስ እያገለገለች ነበር። ሉቃስ 2 ላይ ክርስቶስ ሄዶ ጎብኝቷታል። እና ሰው በስጋው ካልወለደ በአስተሳሰብ የሚመስሉትን ልጆች ወስዶ መውለድ ይችላል። ልጅን መውለድ ብቻውን አያሳድግም። ኪስ ገንዘብ ብቻውን አያሳድግም። ለኪስ ለኪስ ካንጋሮም ጥሩ ኪስ አላት፣ ጥሩ እጅ የላትም። ጥሩ ፍቅር፣ ጥሩ አባትነት ልጅን ሊያሳድገውና ሊቀርጸው ይችላል። እና እግዚአብሔር አምላካችን በዛሬው ዕለት ለዚህ ቁም ነገር ለዚህ ክብር ያበቃችሁን ያንን ሻንጣ ሲያምጣልኝ የቤተክርስቲያን መልእክት አለ። መዝጊያችን የሚሆነው እሱ ነውና አባታችን ወደዚህ ይምጡ፣ መላከ ሰላም ወደዚህ ይምጡ፣ እናትና አባቷ ወደዚህ ነው። እሺ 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 ተስፍሽ፣ አዎ ተስፍሽ፣ አዎ አጎት ተስፍሽ ና ወደዚህ፣ አንተም አሳድገሃል። አጎት ና እዚህ ጋር ና። እሺ ነይ እስኪ ከፍ አድርገሽ ይሄን ክፈችልኝ። ፍሪ ዴቭ ና።
ተይው ተይው፣
እሺ እንግዲህ እህታችን በመላው ዓለም የምትከታተሉ በሙሉ በመላው ዓለም ያላችሁ ተከታታዮች አላችሁ፣ መልእክት በቀጥታ የምትከታተሉ ዛሬ በአትላንታ መካነ ሰላም ቅዱስ ሚካኤል ወቅድስት ኪዳነ ምሕረት ቤተ ክርስቲያን ባይ እንትን አድርገውና አይ እንዳይዘ እንትን አድርገው መጀመሪያ እንግዲህ እህታችን ከመጣን ጊዜ ጀምሮ አንደኛ የማንቂያ ደወላችን አባል ናት፣ በአባልነት የምታገለግል ናት።
ቁጭ በይ። ተይው።
ሁለተኛ ሕፃናትን አሰባስባ አስተምራ ለመጀመሪያ ጊዜ በመካነ ሰላም ዩኒፎርም እንዲለብሱ ያደረገች እህት ናት። መጽሐፍ ቅዱስን እያስጠናች ወጣቶች ከሱስ ካልባሌ ነገር እንዲወጡ የምታደርግ ናት። እሷ ተምራ ዛሬ የሕግ ባለሙያ ናት። እንግዲህ እስከ ቤተ መስቀል ከፍተኛ ቦታ ደርሳ ሀገር የምታስጠራ ቤተክርስቲያን የምታኮራ ልጃችን ስለሆነች ምን እንስጣት ብለን አሰብን። ብዙ ሀገር ዞርን፣ ብዙ ሱቆች ላይ ሄድን። በአጠቃላይ የትም ቦታ ዞረን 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 በተለያዩ ሞሎች ውስጥ ይሄንን ነገር በኦንላይንም ይሄንን ነገር ማግኘት አልቻልንም። ስለዚህ ያደረግነው ባለሙያዎች፣ ሊቃውንት፣ በገጠሩ ያሉ ባለሙያዎች አባቶቻችንን አንድ ነገር ክብሯን የሚገልጥ ነገር ይላክላት ብለን እንግዲህ የማንቂያ ደወል ምን እንደላከ ክፈትልኝ። አባቶች መዝሙሩን አዘጋጅላት ክፈታት። እሺ እስቲ ይህንን አባታችን ይክፈቱት። እስቲ ከጀርባው በወርቅ በእንቁ የተሽቆጠቆጠ የተሽቆጠቆጠ በጣም የተጠበቡበት የማንቂያ ደወል ሎጎ የያዘ የማንቂያ ደወል ይላል። አንዷ እሷ የማንቂያ ደወል ናት። ነይ ወደዚህ። ወጣት በሱስ እንዳይነካ ወይ ወጣት በሱስ እንዳይወድቅ፣ drug ውስጥ እንዳይገቡ፣ በመጠጥ በአልኮል እንዳይደነዝዙ፣ እናት አባታቸው የሚሏቸውን ትተው ሌላ ነገር ውስጥ እንዳይገቡ፣ በዘፈን በዓለማዊ ነገር እንዳይወድቁ፣ በዚህ በዘመኑ በመጣው በተመሳሳይ ጾታ እግዚአብሔር የፈጠረውን ጭምር እንቀይር እያሉ የእግዚአብሔርን ዓላማ ጃፓን በሁለተኛው የዓለም ጦርነት ጃፓን አሜሪካ በሁለተኛው የዓለም ጦርነት ጃፓን እጅ ለማሰጠት ሂሮሺማና ናጋሳኪ ላይ ከጣለችው አውዳሚ የጦር መሳሪያ በላይ ግብረ ሰዶማዊነት ተመሳሳይ ጾታ ኃጢአት ነው። እንስሳት አያደርጉትም። ፓፓያው እንኳን ሴቷን ፍለጋ 1000 ሜትር ይጓዛል። ስለዚህ ሰው ከእንስሳ ያነሰበት የእግዚአብሔር ትውልድ እንዳይቀጥል የሚያደርግ ጅምላ ጨራሽ ነው። ይሄንን በመቃወም ትውልዱን እንድትቀርጪ ማንቂያ ሆነሽ እንድትደውይ በእንግሊዘኛ በአማርኛ ትውልዱን እንድታነቂ ማንቂያው በክቡር አባታችን መላከ ሰላም ኑ ቤተሰቦቹ አንድ ላይ የታሉ እናት አባት ምን ነው ቁጭ ማለት እሺ ነው እንጂ አንድ ላይ አባታችን ለእናንተ ይሰጣሉ፣ እናንተ ደግሞ ታለብሷታላችሁ። ያሳደጋችሁ ለቁም ነገር ያበቃችሁ ዳርና ዳሩን ያዙ። ነይ በዛ በኩል ዳር በዛ በኩል በዚያ በኩል ይመስገን እግዚአብሔር። ዳዊት ቆማ ነው። ቆይ ቆማ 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 ቀሲሴ ራሷ ላይ ያርጉባት።
እግዚአብሔር ይመስገን ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ ያደረሰን፣ እግዚአብሔር ይመስገን። እግዚአብሔር ይመስገን። ስሙን ጥሩት። ይመስገን በሉት። እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ብርሃኔና መድኃኒቴ፣ እግዚአብሔር ብርሃኔና መድኃኒቴ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ መመኪያዬ። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ መመኪያዬ። እግዚአብሔር ብርሃኔና መድኃኒቴ፣ እግዚአብሔር ብርሃኔና መድኃኒቴ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ መመኪያዬ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ መመኪያዬ። እግዚአብሔር ብርሃኔና መድኃኒቴ ነው። ብርሃኔና መድኃኒቴ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ መመኪያዬ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ በምድራዊ ሕይወት፣ በምድራዊ ሕይወት በፈተና ቦታ፣ በምድራዊ ሕይወት፣ በምድራዊ በፈተና ቦታ ማርያም ትጠብቀን እጆቿን ዘርግታ፣ ድንግል ትጠብቀን እጆቿን ዘርግታ፣ እጆቿን ዘርግታ፣ ማርያም ትጠብቀን እጆቿን ዘርግታ፣ ድንግል ትጠብቀን እጆቿን ዘርግታ፣ እጆቿን በምድራዊ ሕይወት፣ በምድራዊ በፈተና ቦታ፣ በምድራዊ ሕይወት፣ በምድራዊ ሕይወት በፈተና ቦታ ማርያም ትጠብቀኝ እጆቿን ዘርግታ፣ ትጠብቀኝ እጆቿን ዘርግታ፣ እጆቿን ዘርግታ፣ ማርያም ትጠብቀኝ እጆቿን ዘርግታ፣ ድንግል እንደ እግዚአብሔር ያለ ማንም የለምና፣ እንደ እግዚአብሔር ያለ ማንም የለምና፣ እልል በሉ ቆሙ ለምስጋና፣ እልል በሉ ቆሙ ለምስጋና። እንደ እግዚአብሔር ያለ ማንም የለምና፣ እንደ እግዚአብሔር ያለ ማንም የለምና፣ እልል በሉ ቆሙ ለምስጋና፣ እልል በሉ ቆሙ ለምስጋና። የተወረወረ የጠላታችን ጦር ሜዳ ላይ ወደቀ፣ ጋሻ ሆኖ እግዚአብሔር ለሥላሴ ይድረስ።
የለም የሚሳነው፣ እንደ እግዚአብሔር ያለ ማንም የለምና፣ እንደ እግዚአብሔር ያለ ማንም የለምና። እልል በሉ
ቁሙ ለምስጋና፣
እልል በሉ። የኢያሪኮ ቅጥር የማይፈረው ፈራረሰ ኢየሱስ ለሥላሴ
ይድረስ ምስጋናችን።
ተሸነፈ።
ማንም የለምና፣ እንደ እግዚአብሔር ያለ
ማንም የለምና።
እልል በሉ ቁሙ ለምስጋና፣ እልል በሉ።
የሉም ጠፍተዋል ሲሉ ኖረ፣ የሉም ጠፍተዋል ሲሉ መስጠት አለ እግዚአብሔር ሁሉ
አለ
ሞተዋል ሲሉ ኖረ፣ የሉም ጠፍተዋል ሲሉ መስጠት አለ። አለ።
አለ ለእግዚአብሔር ሁሉን አልፈ፣
ለካ ሰው ስለኖረ አይደለም፣ ጉልበታ ስለታደለ አይደለም። ጎልያድ ወድቋል በዳዊት ጠጠር፣ የኛ አምላክ ስሙ ከፍ ይበል ይክበር። እግዚአብሔር ስሙ ከፍ ይበል ይክበር። ሞተዋል ሲሉ ኖረ፣ የሉም ጠፍተዋል ሲሉ መስጠት አለ አለ አለ
ወላዲተ አምላክን ከፊት አስቀድመን በዳዊት በገና ታጅበን ለሥላሴ ክብር።
ለሥላሴ ክብር
በምስጋና ስራ
ምስጋና ስራ
ልብን የሚያስደስት መዝሙር እየዘመርን ያልተሰማ ዜማ
ያልታየ ምስጋና አይቀርም ከእኛ ልቦና።
ይፈልቃል አይቀርም። እንደ መላእክቱ በትንሽ ጸሎት፣ በታላቅ ትሕትና፣ በፍቅር ልቦና ስራችን ይሆናል።
እግዚአብሔር ይክበር። በእውነት ተመስግኗል። የማርያማዊት ግራ
ጉዳዮችን ሞልቶ ዛሬ ላለሁበት ብርቱ ጉልበት ሆነ። ሰው የለም አይጠራም ሚካኤል ይበራል በክንፉ ምልጃው ፈጣን የአምላክ ስም አለበት ስሙ ሚካኤል። እጃችሁ ያሳደገ ዛሬም ከኔ ጋር ነው። በእናቴ እቅፍ ገብቼ መቅደሱን አለው እስከ ዛሬ አድሮኝ በመንፈሱ የሕይወቴን ሰልፎች አለፍኩ ከእርሱ ጋራ ተጽፏል በልቤ የሚካኤል ስራ። ይበራል በክንፉ ምልጃው ፈጣን የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። በዙሪያዬ ተክሎ የእሳት ምሰሶ እየመገበ አሳደገኝ ልጁን። አምላኬ ምስጋና ዘወትር እያስጠናኝ እርሱ ነው ሚካኤል በመዝሙር የሞላኝ። ይበራል በክንፉ ምልጃው ፈጣን የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ፊት ለፊት ተተክሎ ከታናሿ መንደር ይሰማኝ ነበር ቅኔው ሲደረደር ይወስደኛል ደጁ እየቀሰቀሰ ታላቁ በረከት በውስጡ አፈሰሰ። ይበራል በክንፉ ምልጃው ፈጣን የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ያሳደገኝ መልአክ ዛሬም ከኔ ጋር ነው። ሴኬምን እንዳላይ ክንፎቹ ጋረደኝ መራኝ ወደ ሕይወት መዳኔን ወደደ። የሞዓብን ቋንቋ ካፌ ላይ አጥፍቶ በጸጋው ቀባኝ በበረከት ሞልቶኝ። ይበራል በክንፉ ምልጃው ፈጣን የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። በእናቴ እቅፍ መቅደሱን አለው እስከ ዛሬ አድሮኝ በመንፈሱ የሕይወቴን ሰልፍ አለፍኩ ከእሱ ጋራ ተጽፏል በልቤ የሚካኤል ስራ። ይበራል በክንፉ ምልጃው ፈጣን የአምላክ ስም አለበት ስሙ ሚካኤል ዛሬም ከኔ ጋር ነው። ሰራዊት ሰራዊት
የመጨረሻ የመጨረሻ ዝማሬ ሰብሰብ ብለን እናመስግን። ሰብሰብ ብለን እናመስግን። ኑ ወደዚህ። የመጨረሻ ለጸሎት ኑ ወደዚህ፣ ኑ ወደዚህ። ሰብሰብ በሉ።
አንተ እስከ ዘላለም፣ ምስጉን አንተ እስከ ዘላለም፣ እስከ ዘላለም አማኑኤል፣ እስከ ዘላለም አማኑኤል፣ እስከ ዘላለም መድኃኔዓለም ምስጉን አንተ እስከ ዘላለም፣ ምስጉን አንተ እስከ ዘላለም፣ እስከ ዘላለም አማኑኤል፣ እስከ ዘላለም አማኑኤል፣ እስከ ዘላለም። ማኅደረ መለኮት ማኅደረ መለኮት ማርያም እመ ብዙኃን፣ እመ ብዙኃን።
ማርያም ጋር። ማርያም የሁሉ እናት። አንድ ላይ፣ አንድ ላይ፣ አንድ ላይ። ወደኋላ ትንሽ፣ ትንሽ ወደኋላ።
ለምኝልን፣ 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 ለምኝልን።
እንደ ዛሬው ለሰርጓ ያድርሰን፣ እንደ ዛሬ ለሰርጓ ያድርሰን፣ ለሰርጓ ያድርሰን፣ ለሰርጓ ያድርሰን መድኃኒዓለም፣ ለሰርጓ ያድርሰን፣ ለሰርጓ ያድርሰን። እንደ ዛሬ በሏ። እንደ ዛሬ ለሰርጓ ያድርሰን። አሜን። እንደ ዛሬው ለሰርጓ ያድርሰን፣ ለሰርጓ ያድርሰን፣ ለሰርጓ ያድርሰን መድኃኒዓለም፣ ለሰርጓ ያድርሰን፣ ለሰርጓ ያድርሰን መድኃኒዓለም። እግዚአብሔር ይስጥልን። ማን ተመሰገነ? እንድናመሰግን ምክንያት የሆነችንን graduation ኔ በዘፈን በሌላ አይሆንም ብላ እግዚአብሔር በዚህ ቀን እንዲከብር በዝማሬ አድርጋለች። ዘማሪ ተመስገን ከሚኒሶታ ድረስ መጥቶ ስላገለገለን አመስግኑልን። አሁን ከአባታችን ጸሎት በኋላ መዘመር ትችላላችሁ። ወደ አትላንታ መካነ ሰላም ቅዱስ ሚካኤል ቤተክርስቲያን አስተዳዳሪ። ጸሎትና ቡራኬ እንሄዳለን። ተባርካችሁ ሂዱ። እሺ ይደረጋል። እሳቸው
ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ።
ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። አንድ ላይ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘክረነ፣ አመ ዳግም ምጽአቱ ያሳፍረነ፣ ለሰብሖተ ስሙ ያንቃነ፣ ወበአምልኮቱ ያጽናነ። እግዝእትነ ማርያም ድንግል ወላዲተ አምላክ አዕርጊ ጸሎተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዕ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለተዐገሠ ለነ ኩሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሙ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት።
እግዚአብሔር አምላካችን ሆይ በየጊዜው በየሰዓቱ ጠባቂ መልአክ ልከህ ስለጠበቅከን ለዚህ ሰዓት ለዚህ ዕለት ስላደረስከን እናመሰግንሃለን። እንግዲህ የመጨረሻ ስለሆነ አንድ ቃል ልናገር። ማርያማዊት congratulation፣ እንኳን ደስ ያለሽ። በጣም ውብ የተባረክሽ ትሁት ታዛዥ የቤተ ክርስቲያን ልጅ ስለሆንሽ አኩርተሽናል። ቤተ ክርስቲያን አኩርተሻል። እጅግ አድርገን እናመሰግናለን። ቀሪውን ጥበብ፣ ቀሪውን እውቀት፣ ቀሪውን ማስተርስ ደግሞ እንጠብቃለን። ይህን ደግሞ እንደምታከናውኒው እናምናለን። ይህን ያደረገ በትምህርት በእውቀት ተንከባክቦ እዚህ ያደረሰ አምላካችን እግዚአብሔር ክብርና ምስጋና ለእርሱ ይሁን። ኃይለ ገብርኤል፣ መስቀለ ማርያም ወይም ዳንኤል ገነት እንኳን ደስ ያላችሁ። ይህ እንግዲህ ይህን እውቀት ይህን ምስጋና ይህን በረከት ያያችሁ ከእናንተ አብራክ በተገኘችው ልጃችሁ አማካኝነት ሁላችን ተሰብስበን እግዚአብሔር እናመስግናለን። የትዳራችሁ የበረከታችሁ ውጤት የሆነች ልጃችሁ የቤተ ክርስቲያን ልጅ የሁላችን ልጅ ማርያማዊት ገና በሕፃንነቷ ወደ እግዚአብሔር ቤት አምጥታችሁ ለእግዚአብሔር ሰጥታችሁ በእግዚአብሔር ቃል ተኮትኩታ በማደጓ ዛሬ ደግሞ ተተኪውን ትውልድ ለማትረፍና ለመተካት ያለመታከት ያለመሰልቸት በእውነት በታላቅ ሩጫ በታላቅ ትሕትና ሕፃናትን በመንከባከብ የምታደርገው አገልግሎት ቤተ ክርስቲያናችን ትኮራለች። እግዚአብሔር በእናንተ ደግሞ ተመስግኗልና አሁንም ቀሪ ዘመናችሁ ዛሬ እንደዚህ ደስ እንዳላችሁ እኛን ደግሞ እንዳስደሰታችሁን ቀሪ ዘመናችሁ የተባረከ የተቀደሰ ያድርግላችሁ። ሚኪ ደግሞ ለዚህ ታላቅ ዕድል አድጎ እንዲበቃ የአምላካችን የእግዚአብሔር ቅዱስ ፈቃድ ይሁንልን። ይሄ ተክል የተገኘው ከእናንተ ነው እና ወደፊትም ልጆቻችሁን በበለጠ እውቀት እንዲያድጉ የጀመሩትን ሁለቱም ልጆቻችሁ የጀመሩትን የቤተክርስቲያን አገልግሎት እንዳያቋርጡ አደራ ከእግዚአብሔር ጋር አደራ እንላለን። ይሄ በእውነት ዛሬ ትልቅ ነገር ነው። ይህን ያላዩ ብዙ ወላጆች አሉ። ብዙ ያዘኑ ወላጆች አሉ በዚህ ዘመን። እናንተ ግን እግዚአብሔርን ስላሳያችሁ እግዚአብሔር ልታመሰግኑት ያስፈልጋልና እግዚአብሔር አሁንም ስሙ ለዘላለም የተመሰገነ ይሁን። ለሌሎቻችሁም ማስተላልፈው መልእክት ልጆቻችሁ ተክሎች ናቸው፣ ተክሎች ናቸው፣ ቡቃያዎች ናቸው። ቡቃያ ወይም ተክል ወይም አትክልት እንክብካቤ ይፈልጋል። አረም እንዳይበቅልበት አረሙን እየተከታተሉ መንቀል ያስፈልጋል። ልጆች ነጭ ወረቀቶች ናቸው። ነጭ ወረቀት ቀይ እንጽፍበታለን፣ ጥቁር እንጽፍበታለን፣ ቢጫ እንጽፍበታለን። የተለያዩ ከለሮችን በነጭ ወረቀት ላይ መጻፍ ማስፈር እንችላለን። እንደዚህ ሁሉ ልጆችም በመልካም ምግባር ታንጸው ካላደጉ፣ በቤተ ክርስቲያን በእግዚአብሔር ቃል ተኮትኩተው ካላደጉ አረም ይበቅልባቸውና ሁሉን አይነት ቀለም ይጻፍባቸውና ከእግዚአብሔርም ሳይሆኑ ከእናንተም ሳይሆኑ ለሀገርም ሳይጠቅሙ ለእግዚአብሔርም አገልግሎት ሳይሰጡ በከንቱ ይቀራሉና ልጆችን አደራችሁን ስትወልዷቸው እናቶች፣ በተለይ እናቶች ኃላፊነት አለባችሁ። ትሰማላችሁ። አንዳንዶች አሰሙ ስሙ፣ ግድ የላችሁም። ይሄ ቃል ለእናንተ ይጠቅማችኋል። በተለይ እናቶች ብዙ ኃላፊነት አለባችሁ። 9 ወር ከ5 ቀን በማኅፀናችሁ ተሸክማችሁ ተጨንቃችሁ ተጠባችሁ የጣመ የላመ ምግብ እንኳን እንዳትበሉ እየተቸገራችሁ ወደዚህ ዓለም ያመጣችኋቸውን ልጆቻችሁን ልክ እንደወለዳችኋቸው ዓመት ሲሞላቸው ታምረ ማርያም፣ ድርሳነ ሚካኤል፣ ድርሳነ ገብርኤል፣ ገድላ ገድላትን ከላያቸው ላይ እያነበባችሁ እንድታሳድጓቸው አደራ እንላለን። ከዛ በኋላ ደግሞ አፍ ከፈቱ በኋላ ወደ ቤተ ክርስቲያን አምጧቸው። እዚህ ውስጥ ኦርቶዶክሳዊ ተዋሕዶ ብቻ ላትሆኑ ትችላላችሁ። የተለያዩ አማኞች ልትኖሩ ትችላላችሁ። ወደምታምኑበት ቦታ ልጆችን በሕፃንነታቸው ከወሰዳችኋቸውና በምታምኑት እምነት ውስጥ ልጆች ካደጉ ልጆች የሀገር ሸክም አይሆኑም። ልጆች ባልባሌ ቦታ አይውሉም። ልጆች እናንተን መስለው እናንተን አክለው ማደግ የሚችሉት እናንተ የምታምኑትን እምነት ስትነግሯቸውና ስታስተምሯቸው ነው። የተዋሕዶ ልጆች ወደ ቤተ ክርስቲያን አምጧቸው። ጸበል ይጠጡ፣ መስቀሉን ይሳለሙ፣ የካህኑ ልብስ ምን እንደሆነ ይወቁ፣ ጸበሉን እየጠጡ ይደጉ፣ የቤተ ክርስቲያን አገልግሎት ይመልከቱ። እንደዛ እያሉ ያደጉ ልጆች የትም ፈቀቅ አይሉም። ማርያማዊት በእውነት ጠንካራ የሆነችው ዛሬ ሁላችን አኩርታ ከመካከላችን ደስታዋን የተካፈልነው በከንቱ አይደለም፣ ዝም ብሎ የተገኘ አይደለም። በሕፃንነቷ ጀምራ ከቤተ ክርስቲያን በማደጓ ወላጆቿ የሰጧትን ተማሪ ተምረሽ ራስሽን ቻይ፣ ነገ ጧት እንጀራ ብይ ብለው ለቤተክርስቲያን አምጥተው ሰጧት። ቤተክርስቲያን ደግሞ ከላይዋ ላይ ታምረ ማርያምን ድርሳኑን እየደገሙ ቅዳሴውን እያስቀደሱ በላይዋ ላይ እያፈሰሱ አሳደጓት። ዛሬ ማርያማዊት ወግጅ አያስፈልግም የቤተክርስቲያን ብትባል በምንም ታምር ሞት ብቻ ነው የሚለያት። ምክንያቱም ጠንካራ አማኝ ናት። እና እንደዚህ አይነት ልጆች ማሳደግ እንድትችሉ ልጆቻችሁን ወደ ቤተክርስቲያን ይዛችኋቸው ኑ። ነጮችን አትመለከቱ? ነጮችን እናቶች ትመለከቱ? የ3 ዓመት ሕፃን በቴሌቪዥን ቀርቦ ሲናገር ዜና ሲተነትን የሚገርም ነገር ነው። አይፈራም። በትክክል በጥሩ ቋንቋ አገላለጽ የተጠየቀውን ጥያቄ ገልጾ ያልፋል። እኛ ግን ያንን አናደርግም። ለምን? ልጆቹ እየተነበበባቸው አይደለም ያደጉት። ታሪክ እየተነገራቸው አይደለም ያደጉት። ዛሬ ሀገራቸውን ኢትዮጵያ ማናት ብትባል አንድ ሕፃን አይመልስም። ማርያማዊት ትመልሳለች። ስለ ላሊበላ ብትጠይቅ ትመልሳለች። ስለ አክሱም ብትጠየቅ ትመልሳለች። ስለ ፋሲለደስ ብትጠየቅ ትመልሳለች። ስለ ተድባበ ማርያም ብትጠየቅ ትመልሳለች። ምክንያቱም ይህን እየሰማች ነው ያደገችው። እና እኛ ዛሬ አፋችን ሞልተን የምንናገረው እውቀቷን፣ አገልግሎቷን፣ ማዕረጓን፣ ትሕትናዋን ስለምናውቅ ነውና በእውነት አኩርተሽናል። እግዚአብሔር የበረከት ልጅ ያድርግሽ። በምስጋና በጭብጨባ በእውነት አመስግነዋል። እግዚአብሔር ይስጥልን። አኩርተሽናል። ወላጆችን በድጋሚ እንኳን ደስ ያላችሁ። ተባረኩ። ጥሩ ልጅ ወልዳችሁ ለዓለም አልሰጣችሁም፣ ለቤተ ክርስቲያን የሰጣችሁ። በማዕረጓም ዛሬ ያለፈው በምስጋና በውዳሴ በማሸብሸብ ነው እና ይሄ ደስታ አይገኝም በዚህ ዓለም ዛሬ አይገኝም። ብዙ አንገታቸውን የደፉ ወላጆች አውቃለሁኝ እና ከዛ ወጥታችሁ ይህን በማየታችሁ እግዚአብሔር በእውነት ስሙ የተመሰገነ ይሁን። እግዚአብሔር ይስጥልን። ተባረኩ። ሁላችን እነሳና የመጨረሻው ጸሎት እናደርጋለን። እግዚአብሔር አምላካችን ሆይ ልጃችንን ማርያማዊትን በቃልህ ኮትኩተህ በሕግህ ጠብቀህ ለዚህ ታላቅ ማዕረግ ያበቃሃት አምላካችን እግዚአብሔር ሆይ ከዚህ በኋላ ደግሞ ያለውን ዕድሜዋን ጨምረህ እግዚአብሔር አምላካችን በቃልህ አንጸህ በሕግህ አኑረህ ካሰበችበት ቦታ በእውቀት በጥበብ አጎናጽፈህ እንድታደርሳትና ለወላጆቿ የምትጠቅም የምትጦር ለፈጣሪዋ የምትገዛ ለሀገሯ ለኢትዮጵያ ደግሞ አገልግሎት የምትሰጥ እንድታደርግልን አምላካችን እግዚአብሔር ሆይ ስምህን እንዲህ እያልን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ እግዚአብሔር ይትባረክ። የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርክሽ።
እሺ፣ ያንተን አምጣ፣ ስልክህን አብራና ስጠኝ። አንድ record ማድረግ አለ። ስልክህን አብራ ስጠኝ፣ ቪዲዮ ላይ አድርገህ።